የአስቸኳይ ጊዜ አዋጅ አእምሮት በሬድመንድ ኃይሉ። ኢትዮጵያ ህመሟ እንደጸና ነው። እዚህም እዚያም የሚሰማው ነገር ይዘገንናል። ሰሞኑን ካለ ልማዴ ኢቲቪ ዜናን ማየት ጀመርኩ። ግማሽ ያህል ወሬ በተለያየ ቦታ የተከሰቱ ግጭቶችን የሚመለከት ነው። ቴፒ ግጭት፣ ኮምቦልቻና ደሴ ግጭት፣ ጅጅጋ ግጭት፣ ለውጡ በግጭት እየተደናቀፈ ነው የሚሉ አንዳንድ የአዲስ አበባ ነዋሪዎች አስተያየትም ያው ስለ ግጭት። ጠቅላይ ሚኒስትሩ የግጭት ወሬ መስማት ሰልችቷቸው የቡና ላኪዎች ጋር ስብሰባ ቢቀመጡም እዛም የጠበቃቸው ግጭት አላሰራን አለ የሚል መረጃ ነው። በእንባ የታጀበውን የቴፒ አካባቢ ነዋሪዎች ዜና ካየው በኋላ ከእውነታው ላመልጥ ባልችልም ከቴሌቪዥን ቻናሉ ለማምለጥ ወደ ፋና ፊቴን አዞርኩ። እዛም ላይ ያለው ወሬ ተመሳሳይ ነው። ዶክተር ነገሪ ሌንጮ የኦሮሚያ ወጣቶች በጸጥታ አካላት ሥራ እየገባችሁ እርምጃ አትውሰዱ የሚል ምክር ሲሰነዝሩ ሰማኋቸው። ኢትዮጵያ ሶሪያን መስላ ታየችኝ። ሶሪያውያን ሞትን ስለለመዱት የእነሱ የሞት ዜና ለውጪዎቹ ካልሆነ ለእነሱ ብዙም አያስደነግጣቸውም። ኢትዮጵያውያንም እሱን እየተለማመድ ነው መሰለኝ። ትናንት ፌስቡክ ላይ አንድ አካባቢ ያለ ረብሻ ብርቅ ሆኖ ትልቅ መነጋገሪያ ይሆን ነበር። ዛሬ ሞትና ስቃይ ረክሶ ከቁብ የሚቆጥረውም እያጣ ነው። ፋናም ኢቲቪም ደስታና ሐዘናቸው ተመሳሳይ ሆኗል። በምክትል ጠቅላይ ሚኒስትሩ ከሚመራው የሚዲያ ኮሚቴ የሚመጣውን ሐሳብ ከማስተጋባት ውጪ ሌላ ሥራ መስራት ነውር ተደርጓል። ተስፋ የተደረገው የነዳጅ ማውጣት ሥራ ሶማሌ ክልል ላይ መቋረጡን፣ ለአገሪቱ የዶላር ምንዛሬ ችግር መፍጃ ተደርገው የታሰቡ ኦሮሚያ ውስጥ ያሉ ማዕድን ማውጣት ላይ የተሰማሩ ድርጅቶችን ማህበረሰቡ እያሰናበተ ራሱ ማውጣት መጀመሩን፣ ኢሊባቡር ስጋት መኖሩን፣ ዲላ ግርግር ተነስቶ እንደነበር፣ ደብረ ኤልያስ ሰላም ርቋት መሰንበቱን ወዘተ የሚነግረን ያጣነው ለዚህ ነው። ግን እውነታውን ከመገናኛ ብዙሃን እንጂ ከኢትዮጵያ ማጥፋት አይቻልም። ዛሬ በአገሪቱ በተፈጠሩ አለመረጋጋቶች የተነሳ አስቸኳይ ጊዜ አዋጁን የሚናፍቁ ዜጎች ቁጥር ቀላል አይደለም። ቴፒ ጫካ ውስጥ ሕይወታቸውን ለማዳን የተደበቁ ሰዎች ተስፋቸው እንዲህ ያለው አዋጅ መሆኑ እሙን ነው። የክልል ልዩ ኃይል በሚሉት ፋሽን የጥይት ራት ሆነናል የሚሉ ሰዎች በክልላቸው የጸጥታ አካላት ተስፋ ቆርጠው ነጋቸውን ለመከላከያ ሰጥተዋል። ይህ ተስፋ ግን ወደ እውነታነት የሚቀየረው የአስቸኳይ ጊዜ አዋጅ እስከታወጀ ድረስ ብቻ ነው። በእርግጥ አንድ ሶስተኛው የአገሪቱ ክፍል ይፋዊ ባልሆነ የአስቸኳይ ጊዜ አዋጅ ስር መሆኑ ይታወቃል። ይሁን እንጂ ሶማሌ ክልልና ድሬዳዋ ላይ ያለውን አይነት ኢ ህገ መንግስታዊ የጸጥታ ማስከበር ስራ ከመስራት ይልቅ በይፋ የአስቸኳይ ጊዜ አዋጅን ማጽደቁ ተገቢ ይመስለኛል። በእርግጥ ጠቅላይ ሚኒስትር አብይ አህመድ ህዝባቸውን ተስፋ አድርገው የቀደመው አስቸኳይ ጊዜ አዋጅ እንዲነሳ አድርገዋል። በጊዜ ሂደት ያሉ አለመረጋጋቶች ይቀረፋሉም ብለው ብዙ ታግሰዋል። ነገር ግን በሀገሪቱ ያለው ስርዓት አልበኝነት እየጨመረ እንጂ እየቀነሰ መሄድ አልሆነም። የውጪ የመገናኛ ብዙሃንም የጠቅላይ ሚኒስትሩን የለውጥ ጅምሮች ለዓለም ሕዝብ ከመመስከር ይልቅ አሁን ላይ እየተከሰቱ ባሉ አለመረጋጋቶች ተማርከዋል። የተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ ተቋማትም በአገሪቱ ያለውን ሰብአዊ ቀውስ የተመለከቱ ሪፖርቶችን በማውጣት ለጋሾች እጃቸውን እንዲዘረጉ እየጠየቁ ይገኛሉ። እንዲህ ያለው ወቅታዊ ሁኔታ ደግሞ ጠቅላይ ሚኒስትሩን ስሜን ያጠለሸዋል ብለው የፈሩት የአስቸኳይ ጊዜ አዋጅ ቢታወጅም ከዚህ የባሰ የዓለም አቀፋዊ ቅቡልነት ኪሳራ እንደማያጋጥማቸው ያሳያል። እናም ዘላቂው መፍትሄ እስኪገኝ ድረስ ቢያንስ ለዚህ ሕዝብ ምሱ አዋጅ ነውና አዋጅ ይታወጅለት። ኢትዮጵያም ከዚህ በፊት ወደ አዋጅ እንድትገባ ካደረጋት አገራዊ ቀውስ የባሰ እንጂ ያነሰ ችግር አልገጠማትምና አዋጁን አከናንቧት። ደግሞም የአገር ክብር ይበልጣልና ጨርሶ እስኪምራት ድረስ ሀገሬን የሕመሟን ማስታገሻ አትንፈጓት። ጨረስኩ። በቸር ያሰንብተን።